ሰላም ጤና ይስጥልኝ። የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ልዩ ዝግጅት ነው። በዛሬው ልዩ ዝግጅቴ አንድ እንግዳ አለኝ። እንግዳዬን ከማስተዋወቄ በፊት የዛሬው ፕሮግራማችን ላይ የምንዳስሰውን ሀሳብ በተወሰነ መልኩ ላጋራችሁ ወደድኩ። በዛሬው ፕሮግራሜ የምንዳስሰው ሰሞኑን የወጣው ከኢዜማ ሾልኮ የወጣው document ላይ የተጠቀሱ ነገሮች እጅግ በጣም እያወዛገቡ ነው። ፓርቲው ይህንን ፕሮግራም እስከምንቀዳበት ጊዜ ድረስ ከ3 ወይም ከ4 ሰዓት ቀደም ብሎ ማስተባበያ አውጥቷል። የፓርቲው ማስተባበያና የፓርቲው ሊቀመንበር አቶ የሺዋስ አሰፋ ስለ document ኡ በማህበራዊ ሚዲያዎቻቸው ላይ ያጋሩትን ነጥብ እናያለን። ከዛ በተጨማሪ document ኡ ውስጥ የተካተቱ በተለይም የኢትዮጵያ ጠላት ተብሎ የተፈረጁ አካላትን እያንዳንዱን ከውስጡ መዘን እንመለከታለን። Document ኡ ለምን በዚህ ሰዓት ወጣ? በዚህ ሰዓት document ኡ መውጣቱ ብቻ ሳይሆን document ኡ ውስጥ በጠላትነት የተጠቀሱ ስሞች እነማን ናቸው? እኚህንና ሌሎች ጉዳዮችን እንመለከታለን። ሰዓት ከበቃን ምናልባትም በተወሰነ መልኩ ሰሞኑን ሻለቃ ዳዊት ስለ የቪዥን ኢትዮጵያው ሻለቃ ዳዊት ስለ ኢትዮጵያ የወደፊት እጣ ፈንታ በተመለከተ በተለይም የአማራ ሕዝብን የሚመለከት ያነሱት ጉዳይ አለ። ሰዓት ካለን እሱንም ለማየት እንሞክራለን። እንግዳዬን ላስተዋውቃችሁ። እንግዳዬ ይስሐቅ እሼቱ ነው ከቶክ ኢትዮጵያ። የቶክ ኢትዮጵያ ጋዜጠኛ ይስሐቅ እሼቱ ለረጅም ዘመናት በዚሁ በማህበራዊ ሚዲያም በተለያዩ አይነት ሚዲያዎችም በኢትዮጵያ የፖለቲካ ጉዳዮች ላይ ብዙ ጊዜ ሀሳቡን ሲሰጥ ታውቁታላችሁ። ይስሐቅ፣ ግብዣዬን ተቀብለህ ወደ ፕሮግራሙ ስለመጣህ እጅግ አድርጌ አመሰግንሃለሁ።
እኔም አመሰግናለሁ።
እንግዲህ በቀጥታ ወደ መጀመሪያ ጥያቄ ልለፍ። ይሄ የወጣው 14 ገጽ ያለው በአራት ክፍሎች ተከፍሎ የተጻፈው የኢዜማ document ኢዜማ የኔ አይደለም ቢልም የፓርቲው ሊቀመንበር ከጥቂት ሰዓታት በፊት ይሄ ፕሮግራም እስኪቀዳበት ጊዜ ድረስ ማለት ነው፣ ይሄን ያህል አዋራ የሚያስነሳ ጉዳይ አይደለም የሚል የሚመስል ነገር በማህበራዊ ድህረ ገጻቸው አስፍሯል። መጀመሪያ እስኪ document ኡን in detail መመልከት ከመጀመራችን በፊት በአጠቃላይ document ኡን እንዴት ተመለከትከው ይስሐቅ?
Okay፣ እሺ፣ በድጋሚ እንግዲህ ለሰጠኸኝ እድል አመሰግናለሁ። እንግዲህ document ኡ ብዙ ነጥቦችን የሚያነሳ ነው። በተለይ ደግሞ ተቆርጦ የወጣው ክፍል 14 ገጾችን የያዘና ኢትዮጵያ ያለባትን የደህንነት ስጋት የሚተነትን ነው። እንግዲህ አገሪቱ ውስጥ በጣም በርካታ እጩዎች ያሉት አንድ ፓርቲ የአገር ስጋትና ደህንነት ጉዳዮችን የሚተነትንበት document በጣም አስፈላጊ ነው የሚሆነው። ምክንያቱም ያ ፓርቲ መንግስት ቢሆን የሚያስፈጽመው ፖሊሲ ከዛ አንጻር ስለሚሆን የአንድ ሀገር የደህንነት ፖሊሲ ደግሞ እጅግ በጣም አንገብጋቢ ከሚባሉና ትኩረት ሊሰጣቸው ከሚገቡ ነገሮች ነው። እንግዲህ እስካሁን ባለው ሂደት እንግዲህ በኢዜማ ፓርቲ በገጹ ላይ ባወጣው እንትን ከ3 ከ4 ሰዓታት በፊት ባወጡት ማስተባበያ የኛ አይደለም አናውቀውም ብለዋል። ግን ከ22 ሰዓታት በፊት የፓርቲው ሊቀመንበር አቶ የሺዋስ አሰፋ በገጻቸው ላይ እንግዲህ ሾልኮ ወጣ የተባለውን document አስመልክተው ምንም የሚገርም ነገር እንደሌለው፣ ከነጭራሹ ምን በአዋጅ ደረጃ ያወጣነውን ነገር ምን በጆሮ እንደተነገረ እንደ ምስጢር እንዴት ይደረጋል ብለው በገሃድ ይፋ የተደረገ document እንደሆነ በዚሁ ሰነድ ከገጽ 10 እስከ 25፣ ያ ማለት 14 ገጾቹ ማለት ነው፣ ስለ ብሔራዊ ደህንነት አማራጫችን በዝርዝር አቅርበናል። ሌላ የለንም። ነገም በምርጫ ክርክር ይህንኑ ስል እናቀርባለን። ልክ የሆነ ፊንፊኔ ኢንተርሴፕት አገኘው ደረሰበት እያሉ ማውጣት ትክክል አይደለም የሚል ነገር ጽፈዋል። እና እኛ የምንሰራው በግልጽ ስለሆነ በግልጽ ያወጣነው ነው፣ ነገም ለህዝብ የምናቀርበው ነው ብለው ከነጭራሹ ምንም ምስጢር እንደሌለው፣ ልክ ምስጢር እንደወጣ ነገር መደረግ እንደሌለበት ተናግረዋል። እንግዲህ በዚህ በፓርቲው ድረገጽ ማን ነው ፌስቡክ የማህበራዊ ድረገጽ እና በዚህ ደግሞ በሊቀመንበሩ በኩል የተለቀቁት ነገሮች ፊት ለፊት የሚላተሙ ናቸው። ስለዚህ እንደው ማስተባበያው አሳማኝ ነው አይደለም የሚለው ላይ በጣም ጥላ የሚጥልበት ነው የሚሆነው። ምክንያቱም አንደኛ 14 ገጽ ያክል ሰፊ ጽሁፍ አንድን ፓርቲ አስመልክቶ ልክ ፓርቲው እኔ እያለ እያወራ አቋሞችን እየተነተነ ይህን ሁላ ነገር እንደው ሁሉም ቢያስተባብሉ ራሱ የእነሱ አይደለም ብሎ ለማሰብ ይቸግራል። አንድ ገጽ ሁለት ገጽ የተለያዩ ደብዳቤ ሀሰት ተሰርቶ ቢወጣ ምን ቢል እንዲህ አይነት ነገሮች የተለመዱ ሊሆኑ ይችላሉ። በዚህ ደረጃ ግን በሰፊ የደህንነት እቅድን የሚያብራራ document ግን ከመሬት ተነስቶ ዝም ብሎ ከውጭ ሆነው በሚያቀናብሩ ሰዎች ይሰራል ብሎ ማሰብ እጅግ በጣም የሚቸግር ነው። ከዛ ውጭ ደግሞ ሊቀመንበሩ ራሳቸው ምነው ምስጢር አረጋችሁት እኮ በገሃድ የተደረገ ነገር ነው የሚል ነገር መስጠታቸው ደግሞ ብዙ ነገሮችን እንትን ይላል። እስካሁንም ድረስ አላነሱትም። 22 ሰዓት ያክል አልፎታል። ይህንን ካሉ ፓርቲው ከ3 ሰዓት በፊት ማስተባበያ ሲሰጥም አቶ የሺዋስ እስካሁን ድረስ አላነሱትም። ያ ማለት እንግዲህ ወይ እንደ አቋም የወሰዱት ነገር ወይ የሀሳብ ልዩነት ሊኖር ይችላል እንል ይሆናል። በጥቅሉ ግን ኢዜማ አይደለም የጻፈው ብሎ ለማሰብ በጣም አስቸጋሪ ነው። እርግጠኛ ሆኖ መናገር ባይቻልም ይህንን document ኢዜማ አልጻፈውም ብሎ ማመን በጣም ይቸግራል። አንዳንድ ጊዜ አንዴ ከጀመርካቸው አንዱ ለማድረግ የሚቸግሩ ነገሮች አሉ። በሰፊው ነው ትንተና የሚሰጠው፣ ፓርቲውንም ነው ታሳቢ የሚያደርገው document ኡ። ከዛም ውጭ ፓርቲው በተለያየ ጊዜ የወሰዳቸውን አቋሞች፣ ፖለቲካዊ እንትኖች፣ ብልጣብልጥነቶች፣ ምኖች ስታያቸው የኢዜማ አቋም አይደለም ለማለት የሚያስችል ነገር አላገኘሁበትም። ምናልባት ሌሎቹ ነጥቦች ላይ ወደ በኋላ ላይ የምናነሳቸው ነገሮች ይኖራሉ ብዬ አስባለሁ። ግን እኔ አላሳመነኝም። በተለይ አቶ የሺዋስ የተናገሩት ነገር ግልጽ ያለ ነው። በቃ ምን ምስጢር አለው እኮ በግልጽ ያደረግነው ነው ብለው own አድርገዋል ማለት ነው። የወጣውን document የነሱ እንደሆነ ከነገጹ ጭምር ከ10 እስከ 25 ብለው የ14 ገጽ document ምንም የሚገርም ነገር እንደሌለው ነው የጠቀሱት። ስለዚህ አይደለም ብሎ ለመውሰድ በጣም ይቸግራል።
አንድ ነገር ላንሳ እዚህ ጋር ይስሐቅ። ከዚህ ቀደም ብሎ እንግዲህ ሀገሪቱ ብዙ ጊዜ የተቃዋሚ ፖለቲካ ፓርቲዎች በተለይም አሁን እስር ቤት ያሉትን ጨምሮ የሀገሪቱ የስርዓት ለውጥ መጣ ከተባለበት ወይም ደግሞ ኢህአዲግ 1 ወርዶ ኢህአዲግ 2 ስልጣን ላይ ወጣ ከተባለበት 2018 የኤሮፓያን ዘመን አቆጣጠር ጀምሮ ሲባሉ ከነበሩ ነገሮች አንዱ I think 2019 አካባቢ ይመስለኛል እዚሁ አሜሪካን ሀገር መጥቶ ያኔው የግንቦት 7 ሊቀመንበር የነበሩት አቶ አንዳርጋቸው ጽጌ ሀገሪቱ የምትመራበትን ፍኖተ ካርታ አውጥተን ለመንግስት ሰጥተን መንግስት እየመራ ያለው ሀገሪቱን እየመራ ያለው በዛ ፍኖተ ካርታ መሰረት ነው ብለዋል። ይሄንን በአደባባይ የተናገሩትን የአደባባይ ምስጢር በተለያዩ ጊዜ የፓርቲው አባላት፣ የፓርቲው አመራር አባላት ሲጠየቁ በተወሰነ መልኩ ኪዶ በተወሰነ መልኩ የማመን ነገር ነበር። እኚህን ሁለቱን ነገር ስናገናኝ ምናልባት ከአሁኑ document ጋር የሚገናኝ ነገር የለውም ወይ? ይሄኛውም document ኡ የጸጥታ ሁኔታ ዳሰሳ የሚል ነገር ይኑር እንጂ እንደ ፍኖተ ካርታ መንግስት ከአሁን በኋላ ምርጫውን እንዴት ያስፈጽም፣ የትግራዩን ጦርነት እንዴት ያከናውን፣ በኦሮሚያ በትግራይ እየተካሄዱ ያሉ insurgency ዎችን ወይም ደግሞ የሽምቅ ውጊያዎችን እንዴት ይከላከል፣ በአጠቃላይ ያሉ ከዚህ በኋላ የሚከናወኑ ፖለቲካዊ ሁኔታዎች ወይም ደግሞ ከዚህ በኋላ የሚደረጉ ነገሮች እንዴት ይከናወኑ የሚል ነገር የያዘ ሰነድ ነው። ይህንን ፍኖተ ካርታ ልንለው እንችላለን እና ምናልባት ከሁለቱ ነገር ጋር አያይዘህ ከዚህ ቀደም የግንቦት 7 ሊቀመንበር፣ ያኔው ግንቦት 7 የአሁኑ ኢዜማ ሊቀመንበር የነበሩት አቶ አንዳርጋቸው ጽጌ የተናገሩትን እና ይህንን document አያይዘን ልንለው የምንችለው ነገር የለም ወይ ይስሐቅ?
አለ ብዬ አስባለሁኝ። እኔ ከአሁን በፊት ፓርቲው ሲወስዳቸው የነበሩት አቋሞች፣ ሲያሳይ የነበራቸው ባህሪዎች እንዲህ አይነት ባህሪን የሚጠቁሙ አይደሉም ለማለት የሚያስደፍር አይደለም። ለምሳሌ በብዙ ሰዎች ዘንድ በተለይ ማህበራዊ ሚዲያ ላይ የሚጽፉ ሰዎች ኢዜማ ከቀውስ ተጠቃሚ ፓርቲ እንደሆነ፣ opportunist የመሆን ባህሪን እንደሚታይበት በተደጋጋሚ ያነሳሉ። ከዛ ውጭ እንግዲህ የፓርቲው ዋና ሰው ዶክተር ብርሃኑ ነጋም ቢሆኑ ከአሁን በፊት በትጥቅ ትግል ጭምር ብዙ ሙከራ ያደረጉ ሰው ናቸው። በፓርቲ ፖለቲካ ውስጥ ብዙ አልፈዋል። ከዛም ውጭ በሴራ ፖለቲካ ውስጥም በብዛት ስማቸው ይነሳል፣ የማይታወቅ አይደለም። ለምሳሌ ቀደም ብሎ በነበረው ሂደት ከቅንጅት በኋላ በተፈጠሩት ነገሮች ብዙ እንግዲህ በመሀል የሚታሰቡ የሴራ ፖለቲካ ተብለው ሊመደቡ በሚችሉ ነገሮች ብዙ በስፋት ስማቸው ይነሳ ነበር። ከዛም ውጭ ከኢሳትም በኋላ የነበረው ነገር ብዙ ነገር ላይ በረጅም የፖለቲካ ህይወታቸው ውስጥ ብዙ አይነት ሙከራዎችን ያደረጉ ሰው እንደሆኑ ይታያል እና የኢዜማም ላይ የእሳቸው ጥላ ሰፊ ሽፋን የሚኖረው መሆኑ ምንም የሚጠረጠር አይደለም። የፓርቲው ዋና ሰው ምናልባትም ዋና አንጎል ናቸው እና እንዲህ አይነት አካሄድ ኢዜማ የማይመርጥ ፓርቲ ነው ወይ የሚል ጥያቄ ሰዎች ቢያነሱ ከዚህ ሊያጠሩት የሚችሉ አይመስለኝም። ብዙ ሰዎች ኢዜማን በእንዲህ አይነት ነገሮች ሲወነጅሉ ይታያል። ማለት opportunist የመሆን አይነት ነገር፣ በተለይ ደግሞ አሁን አገሪቱ ላይ ባለው ሁኔታ በርካታ ፓርቲዎች በአገሪቱ ሁኔታው በተጣበበባቸው ሰዓት፣ በእስር በምን በምን ብዙ ችግሮች እየተፈጠሩ ባለ ሰዓት፣ ሌሎች ቀውሶችም ምኖችም በየክፍለ ሀገሩ የሚወሰዱ እርምጃዎችም ምኖችም በጣም ብዙ ጥብቅ ባለበት ሰዓት ኢዜማ በጣም ነፃ እንደተለቀቀ የሚያስቡ፣ ያንንም opportunist ሆነው ነገሮችን ከኋላ ከእንዲህ አይነት ነገሮች የመጠቀም ፍላጎት አላቸው ብለው የሚያስቡ ሰዎች ብዙ ናቸው። እና ማለት ቢያንስ track record ህን አይተህ አይ no እንዴ ይሄ እኮ ፓርቲ እንደዚህ አይነት ነገር ውስጥ የሚገባ አይደለም፣ እንዲህ አይነት ፓርቲ በዚህ የሚታማ አይደለም ብለህ እንኳን ማብራሪያ ልትሰጥላቸው የምትችለው አይነት ፓርቲ ሆኖ አይገኝም። በርካታ ከአሁን በፊት በነበሩ አዲስ አበባም ላይ በነበሩ እንትኖች ችግሮች ጀርባ የኢዜማ ደጋፊዎች ነበሩ፣ ማህበራዊ ሚዲያ ላይ እንደዛ አይነት ነገሮች ላይ ይሳተፋሉ የሚሉ ነገሮች ነበሩና track record ኡን ካየኸው ኢዜማ ከእንዲህ አይነት ነገር ውስጥ ሊገባ አይችልም የምትለው ፓርቲ አይደለም። እንግዲህ ከመንግስትም ጋር ያላቸው በጣም ለስላሳ የሚባል ግንኙነት አንተም የጠቀስከው አለ። እስከ ምንድን ነው የፍኖተ ካርታ ሰጥተናል እስከ ማለት ድረስ ደርሰዋልና ይህን ሁላ ነገሮች ስታየው በተለይ ደግሞ ደህንነትን የተመለከተ document በዚህ ደረጃ ትንታኔ ሰርተው እንዲህ አይነት አቋም መውሰዳቸው በተለይ በሀገሪቱ ውስጥ ባሉት ነገሮች ላይ ትንሽ አስፈሪና አስደንጋጭ ነገር ሆኖብኛል። በግሌ አይ ኢዜማ ይህንን አያደርጉም ልል የምችልበት ምንም አይነት track record፣ የነጻ track record አላቸው ብዬ አላምንም በግሌ።
እስኪ ንግግራችን በመረጃ በማስረጃ ላይ የተመሰረተ ለማድረግ ያክል አቶ አንዳርጋቸው ጽጌ በዚሁ በአሜሪካ በ2019 አካባቢ ይመስለኛል መጥቶ ከዲያስፖራ ጋር፣ I think መጽሐፋቸውን ሊያስመርቁ የመጡ ጊዜ ነው መሰለኝ፣ ከአሜሪካ ካሉ ዲያስፖራ ደጋፊዎቻቸው ጋር ተገናኝተው ያደረጉትን ለሀገሪቱ የፍኖተ ካርታ እንደሰጡና የአብይ አህመድ አስተዳደር በኢዜማ ወይም ደግሞ በያኔው ግንቦት 7 document እየተመራ መሆኑን የሚያሳይ አንድ ቪዲዮ ተመልክተን እንመለስና ከዛ በኋላ ያሉ ነጥቦችን እናያለን።
ይህም ፍኖተ ካርታ በዚህ መንገድ ይዘን አገር ቤት ገብተን ፍኖተ ካርታ ማንም አልነበረውም። እዚሁ ልነግራችሁ ይችላሉ። አሁን ነገሮች ትንሽ እንትን እያሉ ስለሆነ እኛ የሰጠነውን ፍኖተ ካርታ ነው መንግስት ተቀብሎ ወደ ተግባር የተረጎመው። አንድ ከማውቀው ነገር ይሄ የፓርቲዎች የስነ ምግባር ደንብ የሚለው ነገር እዛ ውስጥ አካተነው የነበረ ነገር ነው። በመንግስት አማካኝነት ሁሉም ፓርቲዎች እንዲፈራረሙት የተደረገው። ግን ከዛም አልፎ የእርቅና ሰላም ኮሚሽኑ፣ የድንበር ኮሚሽኑ ሶስተኛ ደረጃ ላይ ችግር ይፈጥራሉ፣ ከሶስተኛው ምዕራፍ በኋላ ችግር ይፈጥራሉ። አሁን መንካት የሌለብን sensitive ጉዳዮች ስለሆኑ ከምርጫ በኋላ የተረጋጋ መንግስት ሲመጣ ቢፈታቸው ይሻላል ብለን ትተናቸው ያስቀመጣቸው ጉዳዮችም እዛ ውስጥ ጨምረናቸዋል። በዝርዝር ሄደንባቸዋል። In fact እንደምንም ተደርጎ እንኳን ቢታለፍ ምርጫው ባልነው መንገድ ተመልሳ ሀገሪቷ ችግር ውስጥ የምትደፈቅ መሆኑን ይሄ መዋቅራዊ ችግሯ ካልተፈታ በሚል መንገድ ያስቀመጥነው የተዘረዘረውን ነገር ለመፍታት የተደረገ ሙከራ ይመስላል የኮሚሽኖቹ መቋቋም። ሆኖም ግን አንድ ነገር የተረዳነው የእኛ የፍኖተ ካርታ ትንተናና የድርጅት አቅጣጫ ያስቀመጥነው አንደኛ superficial፣ ሁለተኛ አገሪቷ እኛ ከምናስበው በላይ serious የሆነ የጦዘ ችግር ውስጥ የገባች መሆኗን ነው ያሳየን ያለው። ለዚህ ነው ቅድም ያነበብኩላችሁን መግቢያ የያዘውን ሰነድ እንደገና እንድንጽፍ የተገደድነው። ምን እየጻፍኩት ወደ ምንድን ነው ሄደው ያለው የምርጫ ምናምን የሚለው ቀርቶ በኢትዮጵያ ዲሞክራሲ ግንባታና በሀገር ሕልውና ላይ ያሰፈሰፈውን አደጋ እንዴት እንደምንቋቋመውና መውጫ መንገዱ የሚል አርዕስት የያዘ ሰነድ ወደ ማዘጋጀት ነው የሄድነው። በዛ ሰነድ ላይ በጣም በርካታ የሆኑ በሀገሪቷ ውስጥ እየተሰሩ ያሉ አገሪቷን ወደ ሕልውናን የሚያሳጡ ፈጽሞ ዴሞክራቲክ የሆነ ነገር ሊከናወን የማይችልባት አገር እያደረጓት ያሉትን ነገሮች በሚገባ ዘርዝሮ ያ ሰነድ ሄደው በፊት ለፊት እነዚህ ሀገሮቹ መሪዎች ያነበቡት ነው። ኢህአዴግ የሚባል ድርጅት ከዲሞክራሲያዊ ስርዓት ግንባታና ከሀገር አንድነት ማስጠበቅ ጋር እጅግ የሚቃረን ባህሪ ያለው በመሆኑ የተነሳ የለውጥ ኃይሉ ይሄን ድርጅት ተጠቅሞ እንዴት አድርጎ የኢትዮጵያን አንድነት ማስከበር፣ እንዴት አድርጎ ዲሞክራሲ ስርዓት በኢትዮጵያ እንደሚገነባ የሚያደርገው ሙከራ ሊገባን አልቻለም የሚል ነገር ነው። ሊያደርገው አይችልም። ሁለት የመጡበት መዋቅር ይሄን ተከትሎ ነው። እሱ ኢህአዴግን አትርፎ ዲሞክራሲ መገንባት፣ ኢህአዴግን አትርፎ የኢትዮጵያን አንድነት ማስጠበቅ አይቻልም። ለውጥ ፈላጊዎቹ ግን ኬኩንም ማስቀመጥ ኬኩንም መብላት ትፈልጋላችሁ፣ አንብበውታል። በዚህ መንገድ ተሄዶ የትም አይደረስም።
እንግዲህ ከዚህ ቪዲዮ እንደተመለከታችሁት አቶ አንዳርጋቸው ጽጌ በተደጋጋሚ ሲገልጹት የነበረው በሀገሪቱ ባሉ በሁሉም ዘርፎች፣ ምናልባት አሁን እዚህ document ላይ የተጠቀሱ ነገሮችን የሚመስሉ ነገሮች፣ በደህንነት ሀገሪቷ በተለያየ አይነት ጊዜ የተቃጣባት ጠላቶች እንዴት መከላከል እንዳለባት ብዙ ነገሮችን የያዘ document አሳልፎ ለአሁኑ ብልጽግና፣ ለያኔው፣ ያኔ ኢህአዴግ ስማቸውን አልቀየሩም ነበረ። ለአሁኑ ብልጽግና ለያኔው ኢህአዴግ የሰጡበትን ቪዲዮ ነው የተመለከትነው። የአሁኑ document የወጣው እንግዲህ 14 ገጽ ያለው document ነው። በአራት ክፍሎች የተከፈለ ነው። አንደኛ ክፍል ላይ ወቅታዊ የብሔራዊ ደህንነት ስጋቶች የሚል ነው ያለው ክፍል 1 ላይ። ክፍል 2 የምርጫ ደህንነት፣ ከምርጫ ጋር የተያያዙ የደህንነት ስጋቶችን ነው የሚይዘው። ክፍል 3 ኢዜማ የሚከተላቸው አቅጣጫዎችን የተመለከተ ዳሰሳ ነው ያለው። ክፍል 4 በመንግስት በኩል ሊወሰዱ የሚገባቸው ነገሮች ምንድን ናቸው የሚሉ ነገሮች ናቸው የተዳሰሱት። በተለይም በዚህ በክፍል 1 ስር በብሔራዊ ደህንነት አደጋነት የተገለጹ፣ በተለያየ በክፍሉ ስር የተጠቀሱ ንዑስ ንዑስ ክፍል ተሰጥቷቸው የተጠቀሱ አካላት አሉ። የትግራዩን ጦርነት ጉዳይ ያነሳሉ። በሀገሪቱ ያሉ የሽምቅ ውጊያዎችን፣ በተለይም ኦነግ ኦሮሚያ ላይ እያደረገ ያለውን ነገር፣ ከዛ በተጨማሪ ህወሓት ትግራይ ላይ እያደረገ ያለውን የሽምቅ ውጊያ በተመለከተ ያነሳሉ። ሁለቱ አካላት ተጣምሮ እንደሚሰሩ አይነት ነገር አድርጎ ይገልጻሉ። የግብፅ፣ የሱዳን እና የተለያዩ ጎረቤት ሀገራት ይህንን ነገር intensify ከማድረግ አንጻር እየሰሩ ነው ያላቸውን ነገሮች ያነሳሉ። ክፍል 2 ከምርጫ ጋር በተያያዘ ምርጫው ሌላ ነገር ይዞ እየመጣ እንደሆነ፣ የሀገሪቱን ችግር የሚፈታ ነው ብለን ያሰብነው ምርጫ ወደ ሌላ አቅጣጫ እየወሰድን ስለሆነ ሊወሰዱ ይገባቸዋል የሚሉትን ነገሮች ያነሳሉ። ክፍል 3 ኢዜማ የሚከተላቸው አቅጣጫዎች በተባለበት ቦታ ላይ በተለይም ከትግራይ ጋር በተያያዘ የትግራዩን ጦርነት የኤርትራ ወታደሮች በፍጹም መውጣት የለባቸውምም፣ ኢዜማ እንደዚህ አይነት አቋም ከሚያራምዱ ፓርቲዎችንም ራሱ እንደሚርቅ ያነሳሉ። በተለይም ክፍል 1 ስር ጠላትነት የተፈረጁት የኦሮሞ ነጻነት ግንባር፣ ህወሓት ያመጡና ወደ እምነትም መጥቶ እስልምናንም በጠላትነት የፈረጁበት አይነት ሁኔታ አለና እንግዲህ ወደ document ኡ detail እንግባና document ኡ ውስጥ በ detail የተጠቀሱትን ጠላቶች እንግዲህ ምናልባት የቀረ አካልም ያለ አይመስለኝም። በተለይም ሙስሊሙን በአክራሪነት፣ በጽንፈኝነት ያኔ ኢህአዴግ ቁጥር አንድ ያደርጋቸው የነበሩ፣ የሙስሊሙን ትግል ለማጠልሸት ሲጠቀምባቸው የነበሩ ቃላትን በሙሉ አምጥቶ ተጠቅሟል። ከነ አይሲስ፣ ከነ አልቃይዳ፣ ከነ አልሸባብ ጋር ግንኙነት ያላቸው እንቅስቃሴዎች ይታያሉ የሚሉ ነገሮች ተነስተዋል። እነዚህ ነገሮች እንዴት ተመለከትካቸው ይስሐቅ? ከላይ እንጀምር።
አዎ፣ ከላይ እንጀምር ካልን በተለይ ይሄ ከትግራይ ጦርነት ጋር ተያይዞ የወሰዱት አቋም አለ። በጥቅሉ የኤርትራ መንግስት ወታደሩን ማውጣቱ ከባድ ስጋት እንደሆነ አድርገው አንስተውታል። ይህ ምናልባት እንደው ከሉዓላዊነት አንጻር ስታየው የውጭ ሀገር በተለይ ደግሞ በተጋሩ ሕዝብ ላይ ከፍተኛ በደል አድርሷል እየተባለ በሚነሳበት ሁኔታ ውስጥ በጣም በርካታ የሰብአዊ ቀውስ ፈጥሯል እየተባለ የኤርትራ መንግስት መውጣት የለበትም የሚል አቋም መውሰድ በጣም የሚያሳዝን ነው። እርግጥ በአንድ በኩል ኢዜማ በግንቦት 7 በነበረበት ጊዜ ኤርትራ ውስጥ ብዙ የትጥቅ እንቅስቃሴ ያደርግ የነበረ፣ በኤርትራ መንግስት ጥላ ስር የነበረ፣ የተለያዩ የውጭ ሀገር መንግስታትንም ድጋፍ ያገኝ የነበረ ፓርቲ ነው። ከግብፅም ጋር ተያይዞ ለሚዲያ የሚሆን በጀት እንደወሰዱ ከአሁን በፊት የወጡ ኦዲዮዎች እንደነበሩ ይታወሳል። ብዙ ውዝግብ ተፈጥሮ ነበር በወቅቱ እና እንደ እንደ አንድ ፓርቲ፣ በተለይ ኤርትራ ውስጥ እንደነበረ ፓርቲ እንዲህ አይነት አቋም ማንጸባረቃቸው የማይጠበቅ ላይሆን ይችላል። ግን በጥቅሉ ኢትዮጵያን እወዳለሁ የሚል የትኛውም ፓርቲ የባዕድ ሀገር ሰራዊት ለዛውም በዛው በሀገሬው ሕዝብ ላይ፣ ሰላማዊ ሕዝብ ላይ ከፍተኛ በደል እያደረሰ ነው ተብሎ በሚነገርበትና የኤርትራ መንግስት መውጣት አለበት የሚል አቋም ሰብአዊ አማራጭ ሆኖ ሳለ የፖለቲካ የበላይነትን ወይም ደግሞ የፖለቲካ ጉዳት ያመጣብናል በሚል ብቻ እንዲህ አይነት አቋም መውሰድ እኔ ተገቢ ሆኖ አልታየኝም። ምክንያቱም እንትን ነው፣ ፖለቲካን ከሰብአዊነት በላይ ማስቀደም ሆኖ ነው የሚታየኝ። ምክንያቱም በአንድ በኩል በጣም በደል እየደረሰበት ያለ የተጋሩ ህዝብ አለ። በኤርትራ ወታደሮች በሌሎችም ታጣቂዎች ጭምር ብዙ ችግር እንደተፈጠረ ነው እና በእንዲህ አይነት ሰብአዊ ቀውስ ውስጥ የባዕድ ሀገር ሰራዊት ከኢትዮጵያ መውጣት የለበትም የሚል አቋም መውሰድ በምንም መልኩ ተገቢ ሊባል የሚችል ነገር አይደለም። እኔ እንዲህ አይነት አቋም ካራመዱ በኋላ እንደው በትክክል አገር ወዳድነት ለማለት የሚቸግር ይመስለኛል። እና እንግዲህ እኒህን ነገሮች የምናገረው ያው document ኡ most probably ፓርቲው ያሰራው መሆኑን የሚጠቁም መሆኑን ከማመን የተነሳ ነው። እንግዲህ ፓርቲው በ normal ሁኔታ አስተባብሏል። ነገር ግን በዛ በኩል ደግሞ አቶ የሺዋስ አሰፋ የተናገሩት ነገር ደግሞ document ኡ የነሱ እንደሆነ የሚጠቁም ነገር አለው። ስለዚህ ከዛ አንጻር እንዲህ አይነት አቋም መውሰዳቸው በምንም መልኩ ተገቢ ሆኖ አላገኘሁትም በግሌ።
እንግዲህ በዚህ document ውስጥ በጠላትነት የተፈረጁ አካላት አሉ። የኦሮሞ ነጻነት ግንባር እያደረገ ያለውን የሽምቅ ውጊያ፣ የህወሓት እያደረገ ያለውን የሽምቅ ውጊያ፣ በተለይም ቀደም ሲል የጠቀስከው የኤሪትሪያ ሰራዊት ኢትዮጵያን ለቆ የሚወጣ ከሆነ ህወሓት የማንሰራራት አጋጣሚዎች አሉት እና ይሄ ነገር ከተደረገ ለብሔራዊ ደህንነታችን እጅግ በጣም ስጋት ነው። ስለዚህ የኤርትራ ሰራዊት በምንም አይነት ሁኔታ ኢትዮጵያን ለቆ መውጣት የለበትም የሚል አቋም ይዟል። የህወሓትን እና የኦነግን ውጊያ የኢትዮጵያ ሰራዊት ብቻውን እንደማይችል ይገልጻል። በእንደዚህ አይነት ሁኔታ ሀገር መምራት፣ የሀገር ሉዓላዊነት የሚሉ ነገሮች እንዴት ናቸው የሚለውን ነገር እሱ ጥያቄ ምልክት ውስጥ የሚገባ ጉዳይ መሆኑ እንዳለ ሆኖ እስኪ ወደ ሙስሊሙ ጉዳይ እንምጣ። ሙስሊሙም በብሔራዊ ስጋት ከተጠቀሱ አካላት አንዱ ነው። የሙስሊሙን እንቅስቃሴ ረጅም ጊዜ ሲከታተል እንደነበር ሰው እና በኢህአዴግ ቁጥር አንድ ጊዜም እንደዚህ አይነት ነገሮች፣ እንደዚህ አይነት እንቅስቃሴዎች ሀገሪቷን ወዴት እንዳመሩ እናስታውሳለን እና ሙስሊሙን፣ የኢትዮጵያን ሙስሊም አክራሪ ሙስሊሞች ከ Brotherhood ከሚባለው ድርጅት እነ ሲሪያ እነ ግብፅ ጋር ግንኙነት ያላቸው አይነት እንቅስቃሴዎች የሚደረግበት፣ የነ ISIS፣ የነ አልቃይዳ፣ የነ አልሸባብ ስጋት ያንዣበበባት ሀገር ናት። ለዚህ ደግሞ communication ኖች አሉ የሚል ነገር በዚህ document ውስጥ የኢትዮጵያ ሙስሊሞች ከነዚህ አካላት ጋር communication አላቸው የሚል ነገር ተጠቅሷል። እንዴት ተመለከትከው ይስሐቅ?
Okay፣ እንግዲህ በጣም እንግዲህ በዝርዝር ነው ያነሱት። በጣም ያሳፍራል። በግሌ እንግዲህ የኢትዮጵያ ሙስሊም ማለት የሀገሪቱ ግማሽ ህዝብ ማለት ነው እና አንድን የሀገርህን ግማሽ ህዝብ ጤናማ እንቅስቃሴ በአክራሪነት ፈርጀህ አይሲስና አልቃይዳን ከመሳሰሉ አስፈሪ የሽብር ድርጅቶች ጋር ስሙን አንድ ላይ እያነሳህ ለሀገር አስባለሁ፣ መጪው ጊዜ ከኛ ጋር ብሩህ ነው ማለት እኔ በጣም ፉርሽ ነገር ሆኖ ነው ይታየኝ። እንግዲህ ካየኸው የእስልምና አክራሪነት በጣም በህዝበ ሙስሊም ውስጥ እንደተስፋፋ አድርጎ ነው ያቀረበው። በፖለቲካ እንቅስቃሴ ውስጥ በንቃት የሚሳተፉበትን ሁኔታ ፈጥረዋል ብሎ በአጠቃላይ የፖለቲካዊ እንቅስቃሴ እያደረገ ያሉ ሙስሊሞችን በሙሉ እዚህ የጥርጣሬ መነጽር ውስጥ እንደከተታቸው እናያለን። በዛም አላበቃም። የተለያዩ ቀውሶችን ከማባባስ አልፎ ራሳቸው የሚሳተፉበት ሁኔታ በመፍጠር ተጽዕኖ አድማሳቸውን ያሰፋሉ አሸባሪ ድርጅቶች ብሎ ያነሳል። በዚህ ሂደት ውስጥ የሚሰማሩ በርካታ አካላት አሉ። መረባቸውን በመዘርጋት እርስ በርስ በመናበብ ስራዎችን ያከናውናሉ እና መረብ ብሎ የጠቀሰውና የጠቀሳቸው እንቅስቃሴዎች ደግሞ ጤናማ የሙስሊሙ ማህበረሰብ እንቅስቃሴዎች መሆናቸው ነው በጣም የሚያሳስበው። ምክንያቱም አሁን እኮ አንድ ማህበረሰብ ውስጥ ጥቂት ጽንፈኞች አሉ፣ ወይ የሆነ እንዲህ ይረብሸዋል፣ ወይ የሆነ እንቅስቃሴ አለ ቢሆን ቢያንስ የሆነ ስለ ጥቂት ሰው ነው እያወራ ያለው ትላለ። ኢዜማ ግን እዚህ ላይ፣ ማለት እንግዲህ የኢዜማ ተብሎ በወጣው document ውስጥ ግን የተጠቀሰው ሙስሊሙ ማህበረሰብ የሚያደርጋቸው ጤናማ እንቅስቃሴዎች ናቸው። ለምሳሌ ተመልከት፣ በተለያዩ ከተሞች የሚኖሩ ባለሀብቶችን ያቀፈ ነው አለ። ስለዚህ በተለያዩ እንግዲህ ባለሀብቶች የተሰባሰቡበት ሙስሊም ባለሀብቶች እንቅስቃሴዎችን የሚያደርጉት በዋናነት መስጊድን መከለያ በማድረግ ነው አለ። ስለዚህ ምን ማለት ነው? ይሄ መስጊዶችን የአክራሪነት መፈልፈያ፣ የሽብር እንቅስቃሴ ማደራጃ አድርጎ አቀረባቸው። አሁን እየለየ እኮ አይደለም። አሁን እኮ እዚህ ቦታ ላይ እንዲህ አይነት ነገር ተፈጥሯል፣ እዚህ መስጊድ ውስጥ እንዲህ ተደረገ አይደለም እያለ ያለው፣ በሀገሪቱ ውስጥ በተለያዩ መስጂዶች ነው እያለ ያለው። ስለዚህ መስጂዶችን የሽብር ማዕከል፣ የሽብርተኞች መሰባሰቢያና ማደረጃ አድርጎ አቀረባቸው። ከዛ በኋላ ደግሞ የተለያዩ የግለሰብ መኖሪያ ቤቶች አለው፣ ሆቴሎች፣ መሰብሰቢያ አዳራሾች። ይታይህ እንግዲህ የሽብር ድርጅቶች የአዳራሽ ውስጥ ገብተው ፕሮግራም ሲያዘጋጁ፣ ስብሰባ ሲያዘጋጁ እንዴት አይነት ሽብርተኝነት ነው? በዓለም ላይ ታይቶ የማይታወቅ ሽብርተኝነት ነው። አዲስ የወጣ በላቦራቶሪ የተፈጠረ ነው። በየት ሀገር ነው ሽብርተኞች በነፃነት በየአዳራሹ በየምኑ እንትን እያሉ እንደዛ አይነት የሽብር አየር የሚፈጥሩት? አሁን እየሳለ ያለው ማንን ነው ብለህ ካየህ ሙሉ በሙሉ ሙስሊሙ ማህበረሰብ እንዲህ ልክ እንደ ሌላው ማህበረሰብ፣ ልክ እንደ ክርስቲያኑ ማህበረሰብ፣ እንደ ኦርቶዶክሱ፣ እንደ ፕሮቴስታንቱ በተለያዩ ፕሮግራሞች በተለያዩ አዳራሾች ላይ ፕሮግራሞችን ያዘጋጃል። መስጊዶች ላይ የመማማሪያ ትምህርት መድረኮች ይዘጋጃል። የሰበካ ፕሮግራሞች ይዘጋጃል። እኒህ normal ከድሮም ጀምሮ ሲደረጉ የነበሩ የህዝበ ሙስሊሙ ጤናማ እንቅስቃሴዎች ናቸው። እነዚህን እንቅስቃሴዎች የአክራሪነት መፈልፈያ፣ የሽብር መፈልፈያ አድርጎ ማቅረብ እጅግ በጣም እፍረተ ቢስነት ነው ብዬ ነው የማስበው። ውጭ ሀገራት ካሉ የተለያዩ ወግ አጥባቂ ከሚባሉ ሙስሊም ወንድማማቾች ማህበራት ጋር የጠበቀ ግንኙነት አላቸው። እንግዲህ በአጠቃላይ እንግዲህ የትኛውም የሃይማኖት ድርጅት ከተለያዩ ሀገራት ጋር ካሉ አቻ ድርጅቶች ጋር ፕሮግራሞችን ያዘጋጃል። የፕሮቴስታንት ብትል የፕሮቴስታንት ከተለያዩ ዓለም አቀፍ የፕሮቴስታንት ድርጅቶች ጋር እርዳታዎችን በማስደረግ ምናምን እንቅስቃሴ ያደርጋሉ። የሰበካ እንቅስቃሴ ያደርጋሉ። የኦርቶዶክስም እንደዚሁ ከተለያዩ ዓለም አቀፍ የኦርቶዶክስ ተራድኦ ድርጅቶች ጋር ግንኙነት ሊያደርጉ ይችላሉ። ሙስሊሙም ልክ እንደዛው የዜግነት መብቱ እንደመሆኑ የሚያደርጋቸው ግንኙነቶች ሊኖሩ ይችላሉ። እኒህን ግንኙነቶች በጥቅሉ ሰብስበህ ከሽብርተኞች ጋር ከእንትን ጋር የሚደረግ ግንኙነት፣ በተለይ አይሲስ፣ አልቃይዳ የሚል ስሞችን እየጠራ፣ ሶሪያ፣ እንግዲህ ሶሪያ ማለት almost የወደመች ሀገር ናት በጦርነት። እንደው እንዲህ አይነት ነገሮችን ማድረግ እኔ ፍጹም ከጥላቻ የወጣ ካልሆነ በስተቀር በትክክል የደህንነት ስጋት አሳስቦት የሚተነትን ሰው እንደዚህ ሙሉ ህዝብን በመጥፎ በሚያጠቁር መልኩ እንዲህ አይነት ነገር መስጠት የለበትም። ለምሳሌ ስለ ክርስትና አክራሪነት ብለው ያነሱት ነገር ላይ እንደዚህ ህዝብን በጅምላ የመፈረጅ አንዳችም አይነት ነገር የለም። እንደዛ አይነት ነገር አንስተው አልሄዱም። ሙስሊሙን ሲመለከት ግን የሙስሊሙ የሚያደርጋቸውን ጤናማ እንቅስቃሴዎች በሙሉ በአንድ ከረጢት ውስጥ ከተው ለሽብር የሚደረጉ ግብአቶች እንደሆኑ አድርጎ ማቅረብ እጅግ በጣም ታማኝነት የጎደለው፣ የሀገር ፍቅር የጎደለው፣ እፍረተ ቢስነት የተሞላበት እንቅስቃሴ ነው። እንግዲህ ከቅርብ ጊዜ ምን ይላል አንዱ ቦታ ላይ? ከቅርብ ጊዜ ወዲህ አይሲስ፣ አልቃይዳና አልሸባብ በሀገራችን እግራቸውን ለመትከል ሰፊ እንቅስቃሴ እያደረጉ ይገኛሉ። ሰፊ እንቅስቃሴ አስበው፣ አሁን ቅድም የጠቀሳቸውን ነገሮች እያገናኘልህ ነው፣ በአዳራሾች በምን የሚለው ማለት ነው። እነዚህ አካላት በሀገር ውስጥ ያሉ እስልምና አክራሪነት በሚያቀነቅኑ ሰዎች አማካኝነት መሰረታቸውን እንዳይጥሉ የጸጥታ አካላት ከፍተኛ ክትትል ማድረግ ይኖርባቸዋል ብሎ ድምዳሜውን ልክ ድሮ የህወሀት የደህንነት አካል ከ2004 ጀምሮ ሙስሊሙ ላይ ያደርገው የነበረውን exactly ያንኑ ነገር እንትን አድርጎ ያመጣል። ከነጭራሹ እንደ መፍትሄ አድርጎ ያመጣል። ሙስሊሙ በክትትል መነጽር ውስጥ መግባት ያለበት የማይታመን፣ ለሀገሩ ስጋት የሆነ፣ አልቃይዳና አይሲስን የመሳሰሉ ድርጅቶችን በየትኛው የኢትዮጵያ ሙስሊም ህይወት ውስጥ ነው ይህንን justify ሊያደርግ የሚችል ነገር የታየው? ኢትዮጵያ ውስጥ እንዲህ አይነት ነገር ኖሮስ ያውቃል ወይ? ለኢትዮጵያ ራሱ የሚመጥን ነው ወይ? የኢትዮጵያ ሙስሊምም ሆነ ከዚህ ጋር ተያያዥነት አለው። በእኛ ሀገር እንዲህ አይነት የሽብር እንቅስቃሴዎች ከመቼ ጀምሮ ነው ቦታስ አግኝተው የሚያውቁት? የትኛውስ ህዝቡ ይታወቃል። የኢትዮጵያ ሙስሊም ከ2004 ጀምሮ ያደርገው በነበረው ሰፊ ህዝባዊ ትግል ምን ያክል ሰላማዊ እንቅስቃሴ ያደርግ እንደነበር፣ ከመንግስት እንኳን የሚዘረጉለትን ወጥመዶች በምን ያክል በጥበብ ሲያልፍ የነበረ ማህበረሰብ እንደሆነ እየታወቀ በዚህ ደረጃ ለሙስሊሙ ማህበረሰብ ጥላቻን የሚገልጽ የደህንነት ፖሊሲ ብለህ ማዘጋጀት እጅግ በጣም ሀፍረተ ቢስነት የተሞላበት፣ ራሱ ይሄ እንዲህ አይነት ነገር ጽፎ ለማስተግበር recommend ማድረግ በራሱ ጽንፈኝነትና ጥላቻ የወለደው እንደሆነ የሚታይ ነው። በኢትዮጵያ ግማሽ ማህበረሰብ ላይ የተሰነዘረ የተወረወረ ጦር መሆኑም ሊታወቅ ይገባል።
እንግዲህ የበለጠ ይህን document አስጊ ሆኖ መስሎ የታየኝ በዚህ document ውስጥ የተጠቀሱ የተለያዩ መረጃዎች አንዳንዶቻቸው ከመንግስት የደህንነት መስሪያ ቤት የተገኙ የደህንነት ስጋቶች እንደሆኑ አንዳንድ ቦታዎች ላይ በዚህ document ላይ ተጠቅሷል። እና ይሄ ነገር ምናልባት የኢዜማ ብቻ ያለመሆኑና ብልጽግናም ራሱ እንዲህ አይነት ነገሮችን ይዞ እየሄደ እንደሆነ፣ እንደዚህ አይነት document ኦች ምናልባት በኢዜማ ብቻ የተዘጋጁ፣ ኢዜማ እንግዲህ መንግስት አይደለም፣ የራሱ የደህንነት ቢሮ የለውም፣ የራሱ የደህንነት ሰዎች የለውም። እነዚህን ነገሮች ምናልባት ካላቸው ቅርበት አንጻር ብዙዎቹን የ document ኡ ግብአት አድርጎ የተጠቀማቸውን ነገሮች ከብልጽግና መንግስት ያገኘው ሊሆን ይችላል ተብሎም ይገመታል። Document ውስጥም የተጠቀሱ ከዛ ምንጭ ስለመምጣታቸው ከብሔራዊ መረጃና ደህንነት አካባቢ contact ባለው አይነት ሁኔታ አይነት የሚያሳዩ ነገሮች አሉ በዚህ document ላይ። በአጠቃላይ እነዚህን አካላት ሙስሊሙን፣ ኦሮሞውን፣ ትግሬውን ከነሱ የፖለቲካ አመለካከት ውጭ ያለውን አካላት በሙሉ በጠላትነት ፈርጆ ምን አይነት ኢትዮጵያ ነው ልትገነባ የምትችለው ይስሐቅ?
እሱም ነው አሳሳቢ የሚያደርገውም ያ ነው። ቅድም እንደተናገርኩት እንግዲህ በሀገሪቱ በጣም ትልቅ የሚባለው almost ሁለተኛ ትልቅ የሚባል ይመስለኛል አሁን ላይ በእጩ ደረጃ እንግዲህ ሀገር አቀፍ ነኝ የሚል ፓርቲ ነው። እንግዲህ ፓርቲው ይህንን ነገር ጽፎት ከሆነ ምን ያክል አደገኛ implication እንዳለው በጣም ሊታወቅ የሚገባ ነው። ከየት ነው የተዋሳቸው የሚለውም ነገር ላይ እንግዲህ በግልጽ እኔ ግልጽ ሆኖ የሚታየኝ እኒህ ነገሮች አዲስ አገላለጾች አይደሉም። ከበፊት ጀምሮ በተለይ ደግሞ ህወሓት በነበረበት ጊዜ በ2004 ሙስሊሙን ለመፈረጅና የተለያዩ እንቅስቃሴዎችን ለማድረግ የተጠቀመበት፣ ጠቅላይ ሚኒስትር መለስ ዜናዊም የቀድሞ ጠቅላይ ሚኒስትር በፓርላማ ደረጃ የተናገሩት ልክ ከበፊት ህወሓት የተወረሱ እንደሆኑ ያስታውቃል። እንግዲህ እዚህ ነገር ውስጥ የብልጽግና መንግስትም አለበት የሚባል ከሆነ አገሪቱ በጣም ከፍተኛ አደጋ ውስጥ ነው የምትሆነው። ምክንያቱም የአገሪቱን ግማሽ ህዝብ በጽንፈኝነትና በአክራሪነት፣ በአሸባሪነት፣ በ potential አሸባሪነት፣ በ potential አይሲስነት ፈርጀህ ሀገርን ልታሳድግ የምትችል አይነት ነገር ሊኖር አይችልም። እኔ የትኛውንም የመንግስትም ሆነ የፓርቲ አካላት እንደው ጉዳዩን በትክክል እንዲያስቡት ጥሪ ማቅረብ እፈልጋለሁ። ለረጅም ጊዜ በተለይ ሙስሊሙ ማህበረሰብ ወደኋላ የመግፋት ነገሮች የረጅም almost የኢትዮጵያ ፖለቲካ የቅርብ ጊዜ ፖለቲካችን ዋና መገለጫ እስከ መሆን ደርሷል። ይህ አካሄድ በምንም መልኩ ሊቀጥል የሚገባው አካሄድ አይደለም። የኢትዮጵያ ሙስሊምን ያላካተተ እድገት የአገር እድገት ሊሆን አይችልም። የኢትዮጵያን ሙስሊም ማህበረሰብ በመጥፎ የሚያይ፣ በአይኑ ጥግ የሚመለከት የትኛውም አይነት የደህንነት ተቋም የአገር የደህንነት ተቋም ሊሆን አይችልም። በአገር ፍቅር መሰረቶችም ላይ ሊገነባ አይችልም። ግማሽ ህዝብህን ጥለህ በምንም መልኩ ሰላም ልታገኝ የምትችልበት አየር አይኖርም። ኢዜማ ሲባል ካሁን በኋላ ይሄ ነገር ተያይዞ የሚነሳ ብዙ እንትንም ያለው ነው የሚሆነው። ምክንያቱም እንግዲህ የፓርቲው ሊቀመንበር ራሳቸው ምን በእኛ በገሃድ ያደረግነውን ልክ በምስጢር እንዳወጣችሁ አድርጋችሁ አይነት ይዘት ያለው መግለጫ የሰጡበት ነው። እንግዲህ ይህንን የፓርቲው አይደለም ብሎ ለመቀበል በጣም የሚቸግር ነው እና እንዲህ አይነት አቋም ይዞ በምንም መልኩ ኢትዮጵያን በሰላም አስተዳድራለሁ ብሎ የሚያስብ ከሆነ ፓርቲው እጅግ በጣም የተሳሳተ መሆኑን ሊረዳ ይገባል። የትኛውም ፓርቲ የአገሪቱን considerable የሆነ ቁጥር ያለው ማህበረሰብ በዚህ መልኩ ፈርጆ እና መጥፎ አመለካከት እያየ በምንም መልኩ የሚያዛልቅ ሊሆን አይችልም፣ ሊስተካከል ይገባል። ይሄ ደግሞ ለሙስሊሙ ማህበረሰብም ማንቂያ ምልክት ነው። እንግዲህ መታገል ያለበትን መታገል እንደሚኖርበት፣ ድምፁንም ሲሰጥ በጣም ጥንቃቄ ማድረግ እንዳለበት ትልቅ መልእክት የሚያስተላልፍ ነው ብዬ አስባለሁ።
እንግዲህ ይስሐቅ፣ ወደ ማጠቃለያው እየሄድኩ ነው። በተለያዩ ሀገራት የተለያዩ አምባሳደሮች፣ የተለያዩ የውጭ ሀገር ዲፕሎማት፣ የተለያዩ ዓለም አቀፍ ድርጅቶች አውሮፓ እና አሜሪካን ጨምሮ በአሁኑ ወቅት የሀገሪቱ ፖለቲካ ያለበት ሁኔታ እጅግ በጣም አደገኛ በመሆኑ በተለያዩ አቅጣጫ የሚደረጉ የሽምቅ ውጊያዎችን ብሔራዊ እርቅ አድርጎ ሁሉም ከየአቅጣጫው ያለውን የ political difference ጠረጴዛ ዙሪያ ላይ አምጥቶ ተወያይቶ ካልሆነ በቀር እቺ የምትደረግ እዛ ምርጫ እንደዚህ እናደርጋለን ተብሎ የሚሯሯጠው ሩጫም አደጋ የተጋረጠበት ነው ወይም የሀገሪቱን የወደፊት አብሮ የመኖር ሁኔታ አደጋ ውስጥ የሚከት ነው እያሉ አስተያየት እየሰጡ ባሉበት ሰዓት የተለያዩ ድርጅቶች በተለይ ትግራይ ከተከናወነው ጦርነት በኋላ ሀገሪቱ የገባችበት ሁኔታ ተመልክቶ ምናልባት የወደፊት የሀገሪቱ ዕጣ ፈንታ ራሱ አሳሳቢ ነው በሚሉበት ሁኔታ እንደዚህ አይነት ዶክመንቶች ወጥቶ ለአደባባይ ለሕዝብ በእንደዚህ አይነት መልኩ፣ በእርግጥ የውስጥ document ነበር፣ ሾልኮ የወጣ document ነው። በእንደዚህ አይነት ሁኔታ መውጣታቸው ምናልባት ኢዜማ በአሁን ሰዓት ማድረግ የነበረበት ብሔራዊ ጥሪ ነው ወይስ የበለጠ ሀገሪቱን ከፋፍሎ ወደ ተለያየ አቅጣጫ ወደ እርስ በርስ ጦርነት፣ ወደ እርስ በርስ መጠራጠር ሊያደርግ የሚችል ነገር ነው የሚለው ነገር ላይ ምን አይነት አስተያየት አለህ ይስሐቅ?
Exactly፣ ጥሩ አድርገህ ያነሳው ይመስለኛል አብዱረዛቅ። እንግዲህ በግልጽ ሁኔታ ካየኸው ኢትዮጵያ ከፍተኛ አደጋ ውስጥ ነው ያለችው። በተለይ ደግሞ የብሔራዊ እርቅ ጉዳይ እጅግ በጣም አሳሳቢ የሚባል ነው። ከአሁን በፊትም እዚሁ ይህንኑ አስመልክቶ ዶክተር መረራ ጉዲና የሰሩትንም ጥናት አስመልክቶ እንደዚሁ የሰጠሁት ያቀረብኩት ፕሮግራም ነበር እና እዛ ላይ አጽንኦት ሰጥቼ ያነሳሁት አገሪቱ በጣም የእርቅና ከፍተኛ የብሔራዊ እርቅ እንቅስቃሴ የምትፈልግበት ወቅት እንደሆነ ነው እና ብዙ ሰዎችም ጋር እንደዛ አይነት አቋሞች አሉ። በተለይ ይሄ ምርጫ በትክክል የኢትዮጵያን ችግር ይፈታል አይፈታም የሚለው ላይ ብዙ ውዝግብ እንደሚስተዋል ይታወቃል። እና በዚህ ሰዓት ከምንም በላይ አስፈላጊ የሚሆነው፣ እኔ በተለይ ደግሞ ለብልጽግና መንግስትም ጭምር አደራ ልል የምፈልገው፣ አገሪቱ ከምንም በላይ አሁን ላይ የብሔራዊ እርቅ ትፈልጋለች። ምክንያቱም በሀገሪቱ ውስጥ እንግዲህ ብዙ የፖለቲካ አሰላለፎች አሉ። ግን በጥቅሉ ከአሰላለፎቹ በመደብ ደረጃ በካምፕ ደረጃ ካየነው የቀኝ ክንፍ ፖለቲካና የግራ ክንፍ ፖለቲካ አሰላለፍ እጅግ በጣም polarized የሆነበት፣ የተራራቀበት፣ ዋልታ ረገጥ የሆነበት ወቅት ላይ ነው የደረስነው። እኒህ ሁለት ካምፖች እጅግ በጣም ዋልታ ረገጥ በሆነ ውጥረት ውስጥ ባሉበት ሰዓት ከምንም በላይ የሚያስፈልገው እነዚህን ካምፖች አቀራርቦ የማደራደር ስራ ነው ብዬ ነው የማስበው። በድርድር ብዙ ነገሮች የሚፈቱበት ሂደት ሊኖር ይችላል። ብዙ የፖለቲካ ምሁራንም እዚህ ላይ ሰፋፊ ትንተናዎችን ሰጥተዋል። የብሔራዊ እርቅ አስፈላጊነት ላይ በርካታ ፕሮግራሞች፣ ውይይቶች ተደርገዋል። መንግስትም ቢሆን በሆነ ሰዓት ላይ ተጀምሮ ግን ምንም ሳይዘልቅ በዛው እንዲቀር ነው የተደረገው። እኔ አሁንም ቢሆን የብልጽግና መንግስትንም ቢሆን ሌሎች ፓርቲዎችንም የምመክረው እንደ አንድ ዜጋ ማለት ነው የብሔራዊ እርቅ ጉዳይ እጅግ በጣም አሳሳቢ ነው። ከምን ጊዜውም በላይ የተለያዩ ፓርቲዎች በለው፣ አክቲቪስቶች በለው፣ የማህበራዊ ሚዲያ አሰላለፎች በለው እርስ በርስ የሚጠቃቁበትና በጣም አላስፈላጊ ውጥረት ውስጥ የገቡበት ወቅት ነው እና የሰዎች በየጊዜው ይሞታሉ፣ ንጹሐን ደማቸው ይፈሳል። በተለያዩ የሀገሪቱ አቅጣጫዎች ሰዎች በብሔራቸው ምክንያት ጥቃት ይደርስባቸዋል እና በዚህ ቀውስ ውስጥ አገሪቱ በጣም እርቅ በምትሻበት ወቅት በተለይ እንዲህ አይነት ብዙ ብዙን የማህበረሰብ ክፍል በስጋትነት የሚፈርጅ፣ በሽብር የሚፈርጅ፣ በጽንፈኝነት በአክራሪነት የሚፈርጅ document በዚህ መልኩ ግብአት ማቅረብ እጅግ በጣም ስነ ስርዓት የጎደለው ሆኖ ይታየኛል። ይህም አካሄድ እኔ ለኢትዮጵያ እንትን ይላል ብዬ አላስብም። እነዚህን ሁለት የተለያዩ ካምፖች ሁለቱም በማይጎዱበት መልኩ win win በሆነ መልኩ በአንድ በኩል የፌዴራሊስት ካምፑም ስጋቱ ሊቀረፍበት የሚችልበትና አገሪቱ ወደኋላ ተመልሳ ነፃነታችን እንነጠቃለን የሚል ስጋት የማይኖርበት፣ በዛ በኩል ደግሞ የአገር ጉዳይ ያሳስበኛል የሚለው የፖለቲካ ኃይል ደግሞ አገሪቱ በተሻለ መሰረት ላይ ሁሉንም አካታች በሆነ ሁሉንም የማህበረሰብ ክፍል በሰበሰበ የጋራ ማንነትና መግባባት ላይ የጋራ ስነ ልቦና መፍጠር የሚቻልበትን እንትን ይሄ guarantee የሚሰጥ አማራጭ መንገድ ፈልጎ ማምጣት ነው የሚኖርባቸው ብዬ ነው የማስበው። አሁን ላይ ባለው ሂደት የኢትዮጵያ ፖለቲካ ውስብስብ ችግሮች በኃይል ይፈታሉ የሚል አንዳችም እምነት የለኝም። በብሔራዊ እርቅ ግን ብዙ ነገሮች መፈታት እንደሚችሉ አስባለሁ። በተለይ በዚህ ሰዓት ለአገር ሰላም አስባለሁ የሚል ፓርቲ ማቅረብ የነበረበት ይህንን ቀውስ እንዴት ነው ልናልፈው የምንችለው? እንዴትስ ሀገሪቱ ልትድን ትችላለች? እንዴትስ ዋልታ ረገጥነቱ ይርገብ ማለት ሲገባው ከነጭራሹ በዚህ መልኩ ሁሉንም በጠላትነት ፈርጆ ሰዎችን፣ የተለያዩ ማህበረሰቦችን ለማስመታትና የተለያዩ እንትኖችን ለማድረግ ጥረት ማድረግ በፍጹም ተገቢ ያልሆነ እንቅስቃሴ ነው ብዬ ነው የማምነው።
እንግዲህ ይስሐቅ፣ ሰዓታችንም እየገፋ ስለሄደ ይሄ የቀረኝ ምናልባት ቅድም ላይ ያነሳሁት አንድ አስተያየትም አክለህ የምታልፍበት ከሆነ በተለይ ሼህ አለቃ ዳዊት ወልደ ጊዮርጊስ ሰሞነኛ ንግግርም አንድ የማህበራዊ ሚዲያ እንዲሁም በ mainstream media ላይ ትልቅ መወያያ ሆኖ ነበርና እሱንና ሌላ እሱ ላይ አንድ ነጥብ የምታክልበት ነገር ካለና እሱና ሌሎች ቀረኝ የምትላቸውን ነገሮች አክልና ፕሮግራማችንን ወደ ማብቃቱ እንሂድ።
ጥሩ፣ አመሰግናለሁ ለሰጠኝ እድል። እንግዲህ ይሄንኑ አስመልክቶ እንግዲህ አንድ ራሱን የቻለ ፕሮግራም ሰርቻለሁ፣ የ1 ሰዓት ተኩል ርዝመት ያለው፣ ምናልባት ቻነል ላይ ሄደው ሊያዩት ይችላሉ። ግን በጥቅሉ እንግዲህ ቪዥን ኢትዮጵያ የሚባል ድርጅት አገሪቱ ላይ ያለውን ችግር ለመፍታት በሚል ጥናት አቅርብ መግለጫ ብለው ወደ አራት ገጽ የሚደርስ መግለጫ ሰጥተው ነበር። እንግዲህ ድርጅቱ ራሱን ገለልተኛ የኢትዮጵያ ነፃ ምሁራን ማህበር ብሎ ነው የሚጠራው። ነገር ግን ያቀረባቸው መደምደሚያዎች እጅግ በጣም አስቸጋሪ እና አሳፋሪ የሚባሉ መደምደሚያዎችን ያቀረቡ ናቸው። በተለይ ደግሞ እንግዲህ ባለፉት ማን ነው ሙሉ በሙሉ ወደ ይሄ ምንድን ነው አድራሻቸውን ያለየ ነበር ማለት እችላለሁ። እንግዲህ ነፃ ገለልተኛ የኢትዮጵያ ምሁራን ካልክ በአንድ የብሔርተኝነት እንቅስቃሴዎች ጭልጥ ብለህ ገብተህ እንትን አትልም እና ሰዎቹ በግልጽ ሁኔታ የአማራ ብሔርተኝነት ውስጥ ጥልቅ ብለው እንደገቡ፣ እንደውም normal የአማራ ብሔርተኝነት ሳይሆን በጣም ጽንፈኛ አይነት አቋሞችን እንዳራመዱ ነው በጥቅሉ ያየነው። በተለይ ለሀገሪቱ ቀውስ ኦሮሞውን ማህበረሰብ፣ ሙስሊሙን ማህበረሰብ ብቸኛ ጥፋተኛ አድርገው ነው ያቀረቡት በጥናታቸው። እንደገና ደግሞ የአማራውንና ኦርቶዶክሱን ማህበረሰብ ብቸኛ ተጠቂ አድርገው ነው ያቀረቡት። ምንም እንኳን እውነታው በተለይ የተለያዩ የማህበረሰብ ክፍሎች ጥቃት የደረሰባቸው በጣም ብዙ ቀውስ ውስጥ፣ የጎንዮሽ ቀውስ ውስጥ የገባንበት ነበር። በሁሉም እንግዲህ በኦርቶዶክስ ቤተክርስቲያናት ላይ ብዙ እንግዲህ ችግር እንደደረሰ ሁላ በመስጂዶችም ላይ እጅግ በጣም ከፍተኛ ችግር የደረሰበት፣ ሁሉም almost በሁሉም የኢትዮጵያ አቅጣጫ ሰዎች ለብሔር ጥቃት በብሔራቸው ምክንያት የተጠቁበት፣ ሁሉም ቀውስ ያካበበ ነበር እና በዚህ ደረጃ ልክ አንድን ማህበረሰብ ብቻ ሰለባ እንዳደረገ አድርጎ ማቅረብ ፍጹም ታማኝነት የተላበሰ አይደለም። እንደገና ደግሞ ኦሮሞውንና ሙስሊሙን የኢትዮጵያ ሕዝብ ዋና ስጋት አድርገው፣ በቃ ለኢትዮጵያ ትልቁ ስጋት አድርገው ማቅረባቸው፣ እነሱም እንደዚሁ አክራሪነት ምናምን ብለው የጠቀሷቸው ነገሮች አሉና ለሌሎችም ኢትዮጵያውያን ጭምር፣ በተለይ ደግሞ ከአክራሪ የአማራ ብሔርተኝነት ውጭ ያሉ የፖለቲካ ኃይሎችን በሙሉ ተመሳሳይ አቋም ሊኖራቸው እንደሚችል ያሳዩበት ነበር። እንግዲህ ዶክተር ማን ነው ሻለቃ ዳዊትን በተመለከተ እንግዲህ እሳቸውም እንግዲህ እዚህ ጥናት ውስጥ ሰፊ ሚና የነበራቸው ሰዎች ናቸው። ግለሰቡ ከድሮም ጀምሮ በሰፊ በተለይ በሙስሊም ጥላቻቸው ይታወቁ የነበሩ፣ በድምጻችን ይሰማ ጊዜ በጣም ብዙ ጥናቶችን እየሰሩ ሙስሊሙን በአክራሪነት በአሸባሪነት ሲፈርጁ የነበሩ ሰው ናቸው። ብዙ ጥረት ሲያደርጉ የነበሩ ሰው ናቸው። በጥልቅ ኦሮሞ ጠልነትም ይታወቃሉ ግለሰቡና አሁን ደግሞ ከነጭራሹ ባለርስት ሆነው እንደውም የተለያዩ የኦሮሚያ አካባቢዎች እንደውም መሬቱ ራሱ የአማራ ነው ብለው እንደውም ማስመለስ አለበት እስከ ማለት የደረሱበት፣ ተገቢ ያልሆነ፣ ህዝቡንም የማይወክል፣ የአማራ ማህበረሰብንም ጥያቄ የማይወክል እንደሆነ አድርጌ ነው የማስበው። የአማራ ማህበረሰብ የመሬት ጥያቄ ወይም የሆነን መሬት የመቀማት ከሌሎች ብሔረሰቦች እንዲህ አይነት አጀንዳም የለውም እና እንዲህ አይነት ጽንፈኛ ሰዎችን reject መደረግ እንዳለባቸው፣ የትኛውም ህዝብ ከነዚህ ጽንፈኛ ሰዎች የመግፋትና የማግለል ስራ መስራት እንዳለበት በጣም የሚያሳስብ ነው። አደገኛ መልእክት ነው የበተኑት። በጣም አሳፋሪ መልእክት ነበር። ይህም ደግሞ የጥቂት ጽንፈኞች እንትን መሆኑ መታወቅ ይኖርበታል። ይሄ ለየትኛውም ህዝብ የምታሸክመው አይደለም። የትኛውም ህዝብ እንደዚህ አይነት የተጣመመ አጀንዳ የለውም ማለት ይቻላል እና እንዲህ አይነት ጽንፈኛ ዋልታ ረገጥ የሆኑ ግለሰቦችን ከፖለቲካው ጆሮ እየነፈግን የምናስወጣበት መልኩ ካልተፈጠረ ሀገራችን ላይ በጣም ከፍተኛ አደጋ ሊኖር እንደሚችል በጣም ስጋት ውስጥ የሚጥል ሆኖ ታይቶኛል በግሌ።
ጋዜጠኛ ይስሐቅ እሸቱ ከቶክ ኢትዮጵያ፣ ያለህን ውድ ጊዜ ሰውተህ ይሄንን ቆይታ ከኔ ጋር ስላደረግክ እጅግ አድርጌ አመሰግናለሁ። ምናልባት በሌሎች ፕሮግራሞች በሌሎች ርዕሶች ወደፊት እንገናኛለን ብዬ ተስፋ አደርጋለሁ። እጅግ አመሰግናለሁ።
እኔም ለተሰጠኝ እድል እጅግ በጣም አመሰግናለሁ።
እንግዲህ የተከበራችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዛሬ የነበረን በተለይም ኢዜማ ሰሞኑን አወጣ ተብሎ የተለቀቀው የብሔራዊ ደህንነት ስጋትን በተመለከተ ኢዜማ ያወጣው document ላይ ትኩረት አድርገን ያቀረብንላችሁ ፕሮግራም በዚሁ ያበቃል። ከሌሎች የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘሁኝ ይህንን ፕሮግራም በማቀናጀት አብሮኝ የነበረው ቴክኒሻን እና ካሜራማን አምሩላ ጣሂሮ ነበር። መልካም ቆይታ እንዲኖራችሁ እየተመኘሁ ፕሮግራሜን በዚያው በቃ።